አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ትርፍ ይበልልኝ። ሁሉም ሰላም፣ ሁሉም መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን። እናንተ ጋር እንዴት ነው? ስራ እንዴት ነው? የረመዳን ስራ አላህ ያግዛችሁ፣ አላህ ያመቻችላችሁ፣ ለሀገራችሁ ያብቃችሁ። አብሽሩ እህቶቼ፣ ያው ይደረሳል። ሁሉም ነገር በሰብር ነው። መጨናነቅ አለ። ረመዳን ሲመጣ ዘንድሮ ከቤተሰቦቼ ብዬ ነበር ምናምን ምናምን እንዲያልን እንዲያልን ስንት አመት እንደጨመርኩ ወደ ልክ 3 አመት በቃ ዘንድሮ አመት ባል በቃ ረመዳን ሲመጣ ሀገሬ ከቤተሰቦቼ እንደዛ ዘልዘል አላሁን ያለው ጊዜ ነው። ይሄ ሰፈር የት ይመስላችኋል? ያወቅሽው አንቺ ሁለት እህቶቼ እዚህ ጋር ጠሮ እንደዛ ነው አክስቴ እንዲህ ያለች እህቴ ጋር እዛ ጋር ነው ምናምን ያላችሁ እስኪ በዚህ አሁን ይሄ የታላቃችን ወንድማችን ያው በዛ ያላችሁ ካላችሁ ሰፈር ከላይም ይሁን ከታችም ይሁን ካላችሁ እስኪ ያሳውቁን። በኋላ ለመስራትም ለብዙ ነገር ይጠቅመናል። ብቻ ለሀገራችሁ ያብቃችሁ። ከልብ ነው ማመሰግን ያለው ከጎን የሆናችሁ ሁሌም አብሽሪ እንዲህ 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 እንዲህ። ዛሬ እሁድ የት ምንሄድ የት ይመስላችኋል? የዛሬ እሁድ ያው ቦታውን የምታውቁ ከሆነ የቱ ጋር እንደሆነ እያንዳንድሽ comment ሽ ነው። ግን ሁለት አንድ አራት አላችሁ ይሄ ሰፈር የምታውቁ comment ኣችሁ አይቼ ግን ሳትሳሰቱ ምን ሳትሉ የቱ ጋር እንደሆነ እንትን ካላችሁኝ እኔ እነግራችኋለሁ። እናንተን ካወቃችሁ ከ comment አስቀምጡልኝ። ያው አንዳንዴ እናንተም ወጣ ብላችሁ የት ነው እንትን የምትሉ፣ ኧረ አረብ ሀገር እንደኔ ከሆናችሁ እኔ አንድ ቀን አንድ ቀን ወጣ ብዬ ምንም ምንም እንትን አላልኩ ነገር ሱብሃንአላህ አልሐምዱሊላህ በ12 አመት እስኪ እንደኔ ማነሽ? አንዳንድ ሰው አው ጀግና ነሽ ሊለኝ ይችላል። አንዳንድ ሰው ያው አለ አይደለም ብዙም ያው እዛም እያለሁ ያሉኝ ነገር ብዙ ነገር አለ። እኔ የምላችሁ ነገር ወጥታችሁ ጥሩ ነገር ሰርታችሁ እንደዛ እንትን ካላችሁ ያው ሁሌ ትወጣላችሁ፣ ሁሌ እንዲህ ያደርጋሉ። በቃ የመጥፎ ነገር የሆነ ነገር እንትን የምትሉ ነገር ይመስለዋል ሰው ብዙ ነገር እንትን የሚል ነገር ያለ። ኢጃዛ አልወጣም በቤት ስራ ነው ብላችሁ ጠንከር ብላችሁ ስትሰሩ ጭራሽ አለ ያው ያላችሁኝም በልባችሁ የምታውቁ ስለሆነ እኔ ምንም አይመስለኝም። ያሁን ግን አስደሰተኝ እዛ ጊዜ ስላልወጣሁ ቤትም እዛም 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 አንዳንድ እህቶቼ ያው የኔም ነገር ያው ሲያሳስባቸው ነው። ስንት አመት ድረስ ነው ኢጃዛ ሳትወጪ ቤት እንደዚህ አንቺ ደክመሽ ምናምን ብሎኝ ያው የኔም የሚያስብ ሰው አለ። ሌላውም ብዙም ነገር በዛ መሀልም ሰው የሚያስበው የራሱ ነገር እንኳን እኛ የስደት ወደዛ ሂደን አገራችን እያለን ማንሽም ማንሽም ህፃን እንደዛ ሆነች እንደዛ እንደዛ ማንም እንትን እንዳይ ሌላ ሰው እንደ ህፃንነት ምንም ምንም ነገር ሳታስቡ ምንም እንትን እንዳላችሁ ነገር ይመስለዋል። ሁሉም ሰው ያው ራሱ እንደሚያስበው የልቡ ነገር አንድ አላህ እንጂ ማንም እንትን የሚለው አይችልም። የጓደኛው ለእህቱ ቢያወራም እንኳን ውስጡ የሚያስበው ነገር በውስጡ በራሱ አሁን እኛ ራሳችሁ እስኪ ስታዩ አላህ ሱብሓነሁ ወተዓላ ያው በሰጣችሁ ነገር የራሳችሁ አላህ ሱብሓነሁ ወተዓላ የእሱ ብቻ የምትነግሩኝ በቃ የምትነግሩኝ የሆነ ነገር ሊኖራችሁ ይችላል። ያ ሰው ግን ባልሆነ ነገር እንዲሁ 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 ብሎ የእናንተ ነገር ጨማምሮ ጨምሮ ጨምሮ ሚያወራ የሌላም የዘመዳችሁ እንዲህ የሚያደርግ ሰው ጥሩ አይደለም። ይሄ ነገር እኛ በሌላ ሰው በአንዳንድ ሰው ትምህርት መውሰድ አለብን። አንድ እህታችን የራሷ ያስፈለጋት ነገር ባደረገችው ነገር እኛ ሊያገባን እኛ በሷ አሁን ይሄ social media ብዙ እህቶቻችን አሁን የመሰላቸው ነገር ያደርጋሉ። ግን መጥፎ የምትሰራ እህታችን አላህ ሂዲያ መሳደብ ሳይሆን አላህ ሂዲያ ይስጣት፣ አላህ ሂዲያ ይስጥሽ፣ ይሄ ነገር ተመለሺ እህ ብላ የምትሰማ ከሆነ በምንም ነገር ይሁን በምክር እንትን ለማለት እንጂ ያቺ እንዲህ ነበረች፣ እንዲህ አጠፋች፣ እንዲህ ነገር ናት፣ እንዲህ ታደርጋለች። የኛ ጥሩ ጥሩ የሰገድን ጥሩ ሀሰናታችን ለነሱ ለምናካፍላለን። በቃ ሌላ ነገር ሌላ ጥቅም ምን አለ? ይሄ በመባሉ ሌላ ጥቅም የኔ በቃ ብያችኋለሁ። ያው ምሳሌ የሌላ እህቴ ስም አንስቼ ሳይሆን የኔ ራሴ የኔም ጥሩ በዛ መካከል የኔም ጥሩ አስቦ የኔም ያው ትደክማለች ብሎ የሚያስቡልኝ እህቶቼ አሉ። እነሱም ያው በአግባቡ ይሄ ሁሌ በስራ ራስሽን እንትን ያለሽ ምናምን ብሎ የኔም ጥሩ ምክር የሰጡኝም አሉ።
ሌላውን ግን በቃ ባልሆነ ነገር የሰው ነገር እንዲህ እንዲህ ነው ማለት ማውራቱ ጥሩ አይደለም። እህቶች ሰላማችሁ ያብዛልኝ። አጥፍተዋል፣ ይሄ ካላህ መንገድ አንድ እህትሽ ለአላህ ብለሽ ከወደድሻት የቸግራት ነገር መርዳት፣ ምን ነገር የመጣባት ጊዜ ቶሎ ብለሽ መድረስ፣ የእሷ አይብ ማለት ምንም ነገር አማናዋ መጠበቅ፣ ይሄ ነገር ምን አድርጋ ነበር፣ ይሄም እንዴት አደርጋለሁ ብለን ራሳችን መፈተሽ። እቺ እህቴ እንዴት አምናኝ ነው እኔ በአላህ መንገድ እኔ ያመነችኝ፣ ይሄ መጥፎ ነገር የእሷ አማና እኔ እንትን እላታለሁ ብላ ያወራችልኝ እንዴት አወጣለሁ ብን ራሳችን መገመት አለብን። እህቴ አንቺም አማናሽን ምን አይነት እህቴ ናት፣ ምን አይነት ጓደኛዬ ነው እንደዚህ እንደዚህ ነገር ማወራት፣ ይሄ ነገር የኔ ከ30 ጥርሳችን ከወጣ በኋላ ስንት ቦታ ይደርሳል፣ ስንት ሰው ይሰማዋል። በቃ የማንም ሰው ማንሳት የለብንም። አይተን መጥፎ ነገር ከሆነ በውስጥ የሚመቸን የምናገኘው እህቶቻችን ከሆነ በውስጥ መምከር፣ አለበለዛ የሆነም ያልሆነም ነገር ገብተን እንዲህ እንዲህ ካደረግን የኛ ጥሩ ኸይር ስራችን የነሱ ያ የመጥፎ የሰሩበት ቦታ እኛ ነው የምናብሰው። ለምን እንደዚህ እናደርጋለን? በቃ ህፃን አይደለችም እቺ እህታችን፣ ደርሳ እድሜዋ ስንት ሆኖ ነው ፓስፖርቷ አውጥታ አስተካክላ ነው የሰው ሀገር የሄደች። ስደት እያለች እሷ እንዲህ ታደርጋለች፣ እሷማ እንዲህ ነገር ናት ብሎ ከሌላ ሰው ማውራት ማለትም የእኛ ጥሩ ነገር የእሷ ማካፈል ነው። በኸይር ነገርም እንበርታ እህቶቼ፣ ከልብ ነው ማመሰግነው። የኔም አብሽር ብላችሁ ብዙ ያስደሰታችሁኝ እህቶቼ አላችሁ። ሁላችሁም አላህ ይጠብቃችሁ፣ ለሀገራችሁ ያብቃችሁ። እኛ ብለናል፣ ማናችንም እንላለን እህቶቼ። እኔ ሁሌም ነው አለ እናንተ በተደሰትኩበት ነገር ምን እኔ አሁን እዚህ ቦታም እንኳን ያው ሊደብራችሁ ይችላል ቦታ፣ አልሐምዱሊላህ ረብል ዓለሚን። እኔ ግን በሀገሬ አይደብረኝም። ሀገሬ ለሚቱ ኢትዮጵያ አልሐምዱሊላህ እደሰትበታለሁ። እኔ ራሴ አንዳንዶቻችሁ ይሄም ቀረጻ እንትን አለች ምናምን ልትሉ ትችላላችሁ። እኔ ወጥቼ ስገባ እንደ ሰፈሬ እንደ ሀገሬ የሚናፍቀኝ ነገር ምንም የለም። እዛም እያለሁ ይሄ ያክል ጊዜ የኖርኩበት ዱባይ ታውቃላችሁ። ይሄ ያክል ተሰጠኝ አልሐምዱሊላህ ረብል ዓለሚን። ጥሩ መዳም ናት። አሁን ማማ ትስሚ ይምክን እኔ ፊሳ እዚህ ጋር ብትኖር ብትሰማው ምን ብትለው፣ ምንም ብታደርጉ፣ ምንም ብትሰጡን፣ ምንም እዛ ጊዜ ኑሬ ምን ብታደርጉ፣ የራሴ ቤት ገዝታችሁ እንትን ብትሉልኝ ሀገሬ አልገባም፣ ወደ ኢትዮጵያ መልሼ ማየትም የለብኝም አልልም። አንዳንድ እህቶቻችን፣ ብዙ እህቶቻችን የምንሳሰት ነገር ኑሮ ተወደደ እንዲሆነ እንዲሆነ ቤት ነው ኢትዮጵያ ገባለው የምትላችሁ አይምራችሁ አይሰራም። ብዙዋችሁ እንዴት እናት አባት እንዴት የተወለድሽበት ሀገር እንዴት ይረሳል? እንዴት የእሱ መጥፎ ነገር እኛ ሀገራችን መጥፎ ነው ብለን የአረብ ከተናገርን እናንተ በጣም ነው አንድ የተናገርን ነገር ደግሞ እነሱ ይይዛሉ ታውቃላችሁ። እኛ አንድ ቀን ካጠፋን አንድ ቀን ሀራም ካሉ በቃ ሁሌም ንጹህ ሆነሽ በሀቅ ነገር ያለ ነገር ያጠፋሽ ነገር ቶሎ ብለሽ እኔ ይሄኛ ሰብሬ ነበር ይሄ አጥፍቼ ካልሽ ከነሱ የበለጠ በዋህነት ከነሱ የበለጠ የሚቀርብልሽ ሰው የለም። ነገር ግን እኛ ራስ በራሳችን እንዲህ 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 ብለን እንትን ማለት ጥሩ አይደለም። ያቺ እህታችን የራሳችን የወደድነው ያቺ እህታችን መውደድ አለብን። ያቺ የኛ ጥሩ ነገር አድርገን ነበር እህታችን እንደዚህ ከሆነ የኛ ሌላ እህታችን አላህ ሱብሓነሁ ወተዓላ ከሌላ ቦታ የኛ ጥሩ ነገር አላህ ያዝንልን። በእንደዚህ ነገር መበርታት አለብን እህቶቼ፣ ጥሩ ነገር መስራት አለብን። የሰው ነገር ምንም ሆነ ምንም የሰው ነው። የትም ሆነሽ የትም ስንት ዓመት ኖረሽ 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 ጥሩ ስራ ካገኘሽ ጥሩ ቤት ከገዛሽ ኢትዮጵያ በሀገርሽ ያው ምንም ነገር ይናፍቅ በሀገርሽ ካስተካከል ሀገሬ አልኖርም ሀገሬ አልገባ የሚል ሰው ማን አለ? አንዳንድ ሰው ያው ብዙ ነገር የሚለውም ነገር ካለ እኛ ሰብር ማድረግ አለብን። እኛ የዛሬ ሽርሽራችን እሁድ እንደው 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 እንደዚህ ወጣ ገባ ስትሉ ደስ ይላል። የቱ ጋር ይመስላችኋል? ሰፈሩ ያወቃችሁ like አድርጋችሁ comment አስቀምጡ። እስካሁን ከጎኔ የሆናችሁ እኔ እናንተ ምስጋና በጣም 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 ነው። ሁሌም ውስጤ ናችሁ። ሁሌም ለአላህ ብዬ እወዳችኋለሁ። እኔ ሳቴ ሞልቻለሁ፣ ሳቴ እንደዚህ ያደረኩብን አላህ ሱብሓነሁ ወተዓላ ሰበብ አድርጎ በእናንተ ካላህ በኋላ በእናንተ ነው። ይሄ ዶላር እንደዚህ ሞልቼ እንዴት ከእናንተ ነው ሁሉም ነገር። ሰላማችሁ ያብዛልኝ። ባላችሁበት ቦታ አላህ ጥበቃ አይለያችሁ። ለሀገራችሁ መሬት ያብቃችሁና እንደኔ ተደስታችሁ ግን ቻናላችሁ ግን subscribe እና ሰዓቱ ሰዓት ሞሉ እንዳትመጡ።
የአንዴ ሲከፍላችሁ እንደኔ መታችሁ ይከፍላል። ሀገራችን ጥሩ ነገር ይቆጥራል። ሰላማችሁ ያብዛልኝ። ወሰላም አለይኩም ወራህመቱላሂ ወበረካቱ።